መንግስት ትኩረት ሰጥቶ የወሰዳቸው እርምጃዎች ታላቁ የኢትዮጵያ ህዳሴ ግድብን በማዳን ከፍተኛ ሚና ተጫውተዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ መንግስት የህዳሴውን ግድብ በከፍተኛ ጥንቃቄ እየተከታተለው መሆኑንም በጽህፈት ቤታቸው ግድቡን አስመልክቶ በተዘጋጀው ውይይት ላይ ተናግረዋል። ለዝርዝሩ ተመስገን ሽፈራው።
ታላቁ የኢትዮጵያ ህዳሴ ግድብ አንድ ብሎ መሰረቱ ከተጣለበት ዕለት አንስቶ ሲለካ አሁን ላይ የመሰረት ብስራቱ ከተሰማ 8 ዓመታትን አስቆጥሯል። በግድቡ መዘግየት ዙሪያ የነበሩ ችግሮችን ወጥ በሆነ አካሄድ ለመፍታት በርካታ እርምጃዎች መወሰዳቸውም ሲነሳ መቆየቱ ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጽህፈት ቤታቸው ግድቡ በአጠቃላይ ያለበትን ደረጃ የሚዳስስ ውይይት ከፕሮጀክቱ ስራ አስኪያጅና ከሚመለከታቸው ባለድርሻ አካላት ጋር አከናውነዋል። በውይይቱ ግድቡ ያለበት የግንባታ ሁኔታ፣ ችግሮቹና መፍትሄው በዝርዝር ቀርቧል። ጠቅላይ ሚኒስትር ዶክተር አብይ አህመድም የህዳሴውን ግድብ መንግስት በከፍተኛ ትኩረትና ጥንቃቄ እየተከታተለውና እየደገፈው መሆኑን አንስቷል። በቅርቡ የተወሰዱት እርምጃዎችም ግድቡን ለመታደግ የቻሉ ስለመሆናቸው በመጠቆም
ዋናው ፕሮጀክቱ ያለበትን ሁኔታ መገምገምና እዚያ ማረም ማስተካከል የሚያስፈልገን ነገር ላይ ትኩረት ሰጥተን የሰራ ነው። በዚህ ዓመት የህዳሴ ፕሮጀክት የነበረበትን ሁኔታ ገምግመን ማስተካከያ ባናደርግ ኖሮ ፕሮጀክቱ ቅድም እንደገለጻችሁት ሟች ነው፣ ሟች ነው፣ ጠፊ ነው። የኢትዮጵያ መንግስት የሄደበት ያለውን መንገድ አባይ sensitive በመሆኑ በዝርዝር ስላልገለጸ የኢትዮጵያ ሕዝብ መንግስት ፕሮጀክቱን የዘነጋ ወይም የተወ ነው ይመስለው። የተለየ ትኩረትና ውሳኔ ሰጥተናል። በዚህ ፕሮጀክት ላይ በነበረው የ management የስራ quality፣ ጥራት፣ ጊዜ ቁርጠኛ አመራር ካልተሰጠ በስተቀረ ፕሮጀክቱ ያልቃል አያልቅም ብቻ ሳይሆን ቢያልቅ ምን ያስከትላል የሚለው ጉዳይ አሳሳቢ ነው የነበረው እና ጠንከር ያለ ግምገማ አድርገን ጠንካራ ውሳኔ ወስነናል።
የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ግድቡ አሁን ስላለበት አጠቃላይ ሁኔታ ማብራሪያ የሰጡ ሲሆን፣ በዋናነት በግድቡ የተከናወኑ የነበሩ ፕሮጀክቶች ላይ ይታዩ የነበሩ ክፍተቶች መንግስት በወሰዳቸው እርምጃዎች መስተካከላቸውን ተናግረዋል።
ስራው የተለያዩ ኮንትራክተሮች ናቸው። የሲቪል ኮንትራክተሩን በተመለከተ ስራውን ሰርቶ 83% አጠናቋል። የዘገየው በዚህ በ electromechanical እና በ hydraulic steel structure ምክንያት ነው። እነኚህ ስራዎች ደግሞ ተስተካክለው እንዲሄዱ አሁን በተወሰደው አቋም አዳዲስ ኮንትራክተሮች ገብተዋል። ቀደም ሲል የተሰሩት ስራዎችም የጥራት ደረጃቸው ተረጋግጦ መስተካከል ያለበት እንዲስተካከልና ፕሮጀክቱ በሙሉ አቅሙ እንዲሄድ መንግስት የማያወላውል አቋም ወስዷል።
ጠቅላይ ሚኒስትሩ የሀገርን ችግር ለመፍታት በራስ አቅም መንቀሳቀስ መልካም ቢሆንም የሀገሪቱን የቴክኖሎጂና የኢኮኖሚ እድገት ግምት ውስጥ መክተት እንደሚገባ፣ ይህም የሚባክን የሀገር ሀብትን ለመታደግ እንደሚያስችል ተናግረዋል።
የሲቪል ስራውን የሚሰራው ልምድ ያለው ኩባንያ ስለሆነ 83% መጨረሱ ብቻ ሳይሆን 83% ላይ ያቆመው የኛ መስራት አለመቻል ነው። በጊዜ ስራዬን ጨርሼ እንዳልወጣ አድርጋችሁኛልና ተጨማሪ ገንዘብ ተጨማሪ ኪሳራ ስላስከተላችሁ ክፈሉኝ ይላል። እኛ የያዝነው part፣ ሜቴክ የያዘው part electromechanical ኡን ብንወስድ አሁንም ያለው 25% ነው። በራሱ መዘግየቱ ብቻ አይደለም ችግሩ፣ ራሱ ዘግይቶ የሲቪል ስራውንም ማዘግየቱ ተጨማሪ ችግር ነው። ይህም ፕሮጀክት አሁን ባለበት ደረጃ ለጭቅጭቅ እንዲጋለጥ ያደረገውና የእኛም priority ፕሮጀክቱ እንዲሆን ያደረገበት ዋናው ምክንያት ፕሮጀክቱን ባቀድነው ጊዜ ባቀድነው ገንዘብ መስራት አለመቻላችን ነው የሚያጨቃጭቀን።
ከዚህ በኋላ ያለውን ጊዜ በአግባቡ በመጠቀም ግድቡን ማጠናቀቅና ኢነርጂውን ወደ ሀገር እድገት መርጨት ይገባል ያሉት ጠቅላይ ሚኒስትሩ ግድቡን ለማጠናቀቅ በሚያስችል ቁመና ላይ ነንም ብለዋል።
በጋራ መተማመን ያለብን ጉዳይ አባይ ላይ ማውጣት ከሚገባን በላይ ገንዘብ አወጥተናል። አባይ ላይ መቆየት ከሚገባን ጊዜ በላይ ቆይተናል። ማወቅ ከሚገባን በላይ panel of expert ኡ ከሌሎች ምሁራን ጋር በመሆን ብዙ እውቀት አግኝቷል። የቀረ ከሄድንበት በጣም ያነሰ ነው። ካለምንም ጥርጥር እንጨርሰዋለን። ይህን ለመጨረስ የሚያስችል ከድሮ የተሻለ technical ብቃት panel of experts አላቸው። ከ project management አንጻር የተሻለ ቁመና ላይ እንገኛለን። ከፋይናንስም አንጻር የተሻለ ይህን ፋይናንስ ለመደገፍ የሚያስችል መንገድ መፍጠር የሚያስችል ግንኙነት ላይ እንገኛለን እና የመጨረሱ ጉዳይ በፍጹም አያጠራጥርም ማለት ነው።